አርጀንቲናዊው የማንቸስተር ዩናይትድ ተጫዋች የሆነው ሌሃንድሮ ጋርናቾ ወደ ቼልሲ ለማቅናት ተስማምቷል። 40 ሚሊዮን ፓውንድ ቼልሲ ለማንቸስተር ዩናይትድ በዚህኛው የዝውውር መስኮት የሚከፍለው ገንዘብ መሆኑም ጭምር ተረጋግጧል። ማንቸስተር ዩናይትድ በዝውውር ታሪኩ እንግዲህ ባለፉት ጥቂት ጊዜያቶች ወይንም ደግሞ በአጠቃላይ ማለት የምንችለው አራተኛ ውዱ ሽያጩ አድርጎ እንግዲህ አሌሃንድሮ ጋርናቾን ከማንቸስተር ዩናይትድ የሚያሰናበትበት እድል እንዳለ ነው የተረጋገጠው። በዚህም መሰረት ዩናይትድ ከክሪስቲያኖ ሮናልዶ እንዲሁም ደግሞ ሮሜሉ ሉካኩና አንሄል ዲማሪያ በኋላ በዚህኛው ክለብ በውድ ሽያጭ በዚህኛው የዝውውር መስኮት ከክለቡ ጋር ከሚለያዩ ተጫዋቾች መካከል አንዱ እንደሆነም ጭምር ነው የተረጋገጠው። አሌሃንድሮ ጋርናቾ በቼልሲ ቤት እስከ 2032 ድረስ የሚያቆየውን የ7 ዓመታት ኮንትራት እንደሚፈረምም ጭምር ነው የተረጋገጠውና በተለይም ዛሬ የሕክምና ምርመራውን ተጫዋቹ ያከናውናል ተብሎ ነው እንግዲህ የሚጠበቀው። በሩበን አሞሪም አይፈለጉም ተብለው ከተመለከትናቸው ለመጨረሻ ጊዜ እንግዲህ በዩናይትድ ቤት ውስጥ በኤፍኤ ካፕ በጣም አስደናቂ የሚባል performance ን ካስመለከቱ ተጫዋቾች መካከል አንዱ፣ እንዲሁ ደግሞ በዩሮፓ ሊግ እንደምታስታውሱት ማንቸስተር ዩናይትድ ከቶተንሃም ስፐርስ ባደረገው መርሃ ግብር በቋሚነትም ጭምር ብቻ ሳይሆን ከስብስብ ውጭ እንዳደረጉትም ጭምር የሚታወስ ነበር። እሱም እንዳለው እስከዛ ጨዋታ ድረስ እኔ ብዙ ጥሩ ነገሮችን ሳደርግ ነበር፣ ለምን እንድሰለፍ እንዳልፈለጉም ጭምር አልገባኝም የሚል መልእክቱን ማስተላለፉን ተከትሎ ነበር በአሰልጣኙ በኩል ጥያቄዎችንም ጭምር ሲያቀርቡ የነበረው። ገና 21 ዓመቱ ላይ የሚገኝ ተጫዋች እንደመሆኑ መጠን ቼልሲን በብዙ ያግዛሉ ተብለው ከሚጠበቁ የፊት መስመር ተጫዋቾች መካከል አንዱ ነው እና በማንቸስተር ዩናይትድ እንግዲህ ያልተሳካ ጊዜን ካሳለፉ ተጫዋቾች መካከል አንዱ ማለት የምንችለው ይመስለኛል። ያልተሳካን ጊዜ ብለን ስንል አንድ ማንሳት የሚገባን ተጫዋቹ በጣም ታዳጊ ወጣት ደግሞ ለረጅም ጊዜ በቡድን ውስጥ ማገልገል ይችላሉ ተብለው ከሚጠበቁት ውስጥ አንዱና በተለይም ደግሞ በማንቸስተር ዩናይትድ ያለፉት ጥቂት ጊዜያቶች ጥሩ የሚባል የመስመር የአጥቂ ስፍራ ተጫዋች ሆኖ ተመልክተነው ነበር። በተለይ እንደነ ጄደን ሳንቾ፣ ከዛ ባለፈ ራሱ እንደነ አንቶኒ፣ በቅርብ ዓመታት ከተመለከትናቸው ራሱ ማርከስ ራሽፎርድ በዛ አይነት አማራጮች ሲጠቀሙባቸው ከነበሩበት የአጨዋወት መንገድ ይሄኛው ደግሞ በተሻለ መልኩ ማደግ የሚያስችል quality ያለውም ጭምር ተብሎ ሲጠበቅ የነበረ ተጫዋች ነው። እንዲሁ ደግሞ እንደምታስታውሱት ቅድም እንዲሁም ከቶተንሃም ጨዋታ ጋር በተያያዘ እሱ እንዳለው 71ኛው ደቂቃ ላይ ነበር ተቀይሮ ወደ ሜዳ መግባት የቻለው። በዛ injury time እንዲያውም ፍላጎት አላሳዩም ተብለውም ከሚነሱ ተጫዋቾች መካከል አንዱ ነበር የመጫወት ፍላጎትና ከዛ በፊት ደግሞ ከማርከስ ራሽፎርድ ጋር በፕሪሚየር ሊግ የመጀመሪያዎቹ ሳምንታት ላይ ከሩበን አሞሪም ጋር ጸብ ውስጥ መግባት የቻለ፣ ራሽፎርድን ለአንዴና ለመጨረሻ ጊዜ ከስብስባቸው ውጭ ካደረጉ በኋላ ወደ ቪላ ፓርክ አቀና፣ ኋላ ላይም ወደ ባርሴሎና በውሰቱ እንዲሁም ደግሞ በቋሚነት የማዛወር እድል እንዳለ ሁሉ ማቅናት የቻለበትን አጋጣሚ ተመለከትን። አሁን ግን አሌሃንድሮ ጋርናቾ ከዛ በኋላ በአንጻራዊነት ወደ ቡድን ውስጥ ተመልሶ የመጫወትን እድል ያገኘ ተጫዋች መሆን ቢችልም በ20ዎቹ ደቂቃዎች ውስጥ ምን ማድረግ እንደሚችልና ምናልባትም በቡድን ውስጥ የመጫወትን ፍላጎት ካላሳዩ ተጫዋቾች መካከል አንዱ ተብሎም ነበር። እንዲሁ ደግሞ ከዛ ቀደም ማንቸስተር ዩናይትድ በናፖሊ በኩል ጥያቄ ቀርቦለት ነበር አሌሃንድሮ ጋርናቾን በተመለከተ፣ ተጫዋቹ ወደ ጣሊያን ሴሪ ሊያቀና የሚችልበት እድል። ዩናይትድ ግን ይህንን ጥያቄ ውድቅ አድርጎ ነበረ። እንዲሁ ደግሞ በተለይም ደግሞ ከተጫዋች ጋር በተያያዘ እንዲሁም ባሳለፍነው የውድድር ዓመት የፊት መስመር ተጫዋችን ሲፈልግ ከኢፕስዊች ታውን ዴላፕን ለማስፈረም በፈለገበት ሰዓት ላይ ተጫዋችን ስዊች ለመደራረግ በዩናይትድ ፍላጎት አሳይቶ ነበር፣ ግን ያ ሊሳካላቸው አልቻለም። እንዲሁም ደግሞ ተጫዋቹም ጭምር ይቅርታም ጠይቆ ነበር በዩናይትድ ቤት ውስጥ በተለይ ከሩበን አሞሪም ስብስብ ጋር ባስመለከተው ቆይታ። አሁን በማንቸስተር ዩናይትድ 58 ጨዋታዎችን አከናውነዋል። በሁሉም ውድድሮች 11 ጎሎችን አስቆጥሮ 10 ለግብ የሚሆኑ ኳሶችን አመቻችቶ ማቀበል ችሏል። እንዲሁ ደግሞ እንደነ ሜሰን ማውንት፣ ጆሹዋ ዚርክዜ፣ አማድ፣ ማርከስ ራሽፎርድ፣ አንቶኒ ያሉ ክለቦች ተጫዋቾች ከዚህ ክለብ ጋር በጥር ወር ሲለያዩ ተስፋ የነበረውና በክለብ ውስጥ የመቆየት እድሉም ጭምር አላቸው ተብለው ሲጠቀሱ የነበረ ነው። ከአትሌቲኮ ዲ ማድሪድ በ2020 ነበር ይህ ተጫዋች መቀላቀል የቻለው። 144 ጨዋታዎችን በአጠቃላይ በእስካሁኑ ቆይታዎቹ ማከናወን ችሏል። 26 ጎሎችን ለማንቸስተር ዩናይትድ አስቆጥሯል ማለት ነው። ጋርናቾ በቀጣይ ወደ ቼልሲ ያቀናል። እንደ ዘ ቴሌግራፍ መረጃ ከሆነ ማለት ነው ተጫዋቹ ለቡድን አጋሮቹ ተናግሯል። እንግዲህ እና እንዲሁም ባሳለፍነው ውድድር ዓመት ነው ለማንቸስተር ዩናይትድ ተጫዋቹ ወደ ለንደን እንደሚያቀናና ስታምፎርድ ብሪጅ ደግሞ የተጫዋቹ መዳረሻ እንደነበረም ጭምር ነግሯቸው እንደነበረ ነው እንግዲህ የተረጋገጠው። ባየር ሙኒክ ጥያቄ አቅርቦለት ውድቅ አድርጓል። እንዲሁም ደግሞ ሌሎች የሴሪ ክለቦችም ጭምር ለተጫዋቹ ፍላጎት ማሳየታቸውም ጭምር ነው የተገለጸው። በዩናይትድ በኩል በቀዳሚነት ወደ 70 ሚሊዮን ፓውንድ ጥያቄ ማቅረቡን ተከትሎ ነበር ነገሮች አልሰምር ሲል ወደ 60፣ በኋላ ላይ ወደ 50፣ እንዲሁም ደግሞ አሁን ወደ ተመለከትነው 40 ሚሊዮን ፓውንድ ተጫዋቹን ለመሸጥ እስከተስማማበት ገንዘብ ድረስ በድርድሮቻቸው መግባባት የቻሉት ማለት ነው። እስከዛ ድረስ በነበሩት ቆይታዎች ግን ዩናይትዶች በጣም ጠንከር ብለው ነበር። በዚህኛው የዝውውር መስኮት ላይ ተጫዋቹን የሚፈልግ የትኛውም ክለብ 70 ሚሊዮን ፓውንድ ማቅረብ አለበት የሚል ጥያቄንም ጭምር ሲያቀርቡ የነበሩት። ከዚህ ባሻገር የተጫዋች ከዚህ ክለብ ጋር መለያየትን ተከትሎ በቀደም ሲል እንዳጋራ ነው ማለት ነው፣ ዩናይትድ የወጣቶች የኤፍኤ ካፕ አሸናፊ በነበረው ስብስብ ውስጥ ጎል አስቆጣሪ ከነበሩ ተጫዋቾች መካከል አንዱ ነው። ጉዲሰን ፓርክ ላይ ደግሞ ያስቆጠራት ጎል ብዙዎቻችን የምንዘነጋው አይደለም። ከኤቨርተን ጋር በነበረው ጨዋታ ላይ በጣም በጣም ውብና ማራኪ ከነበሩ ጎሎች ውስጥ አንዱ ነው። በኤፍኤ ካፕ ከማንቸስተር ሲቲ ጋር 2004 ላይ የነበረውን በተመሳሳይ ጨዋታ ላይ የማይረሳ memory ን ካሳለፉ የማንቸስተር ዩናይትድ ንብረት ከነበሩ ተጫዋቾች መካከል አንዱ ነበር ማለት ነው። እና አሌሃንድሮ ጋርናቾ በማንቸስተር ዩናይትድ የሚኖረው ቆይታ almost ተጠናቋል ማለት ነው። ከዚህ ክለብ ጋር ከሚለያዩ ተጫዋቾች መካከል አንዱ ሆኖ ወደ ቼልሲ የሚያቀና ተጫዋች ሆኗል። ለአሌሃንድሮ ጋርናቾ ወደ ቼልሲ ማቅናት ብዙ ትርጉሞች ይኖሩታል ተብሎ ይጠበቃል። በተጫዋቹ በኩል አንድ ወጣት የሚባሉ አሰልጣኝ ናቸው። ከዚያ ባለፈ ደግሞ እድሜው ገና 21 እንደመሆኑ መጠን ከዚህ በኋላ ባሉት ቆይታዎቹ በቼልሲ ቤት ውስጥ በጣም በሰፊው የማደግ እድል አላቸው ተብለው ከሚጠበቁ ተጫዋቾች መካከል አንዱ ነው። ይህ መሆኑ ብቻውን ደግሞ በቼልሲ ቤት ውስጥ የተሻለ እድልን እንዲያሳልፍ የሚያስችለው quality ይኖረዋል። እንዲሁ ደግሞ የቡድን አጋሮቹ አብዛኞቹ በቼልሲ ቤት ውስጥ ለምሳሌ አርጀንቲናውያን ተጫዋቾች አሉ። ከነዛ መካከል የቡድኑ በጣም ቁልፍ ተብለው ከሚነሱ ተጫዋቾች መካከል ኤንዞ ፈርናንዴሽ በቼልሲ ቤት ውስጥ መኖር ምናልባት ለዝውውሩም ጭምር መሳካት ትልቁን አስተዋጽኦ የሚያበረክቱ ተጫዋቾች ናቸው። እንዲሁ ደግሞ የደቡብ አሜሪካ ተጫዋቾች አሉ፣ እንደነ ካይሴዶም ጭምር በዛ ስብስብ ላይ የሚነሱ ተጫዋቾችን ስትመለከቱ በአብዛኛውና በተሻለ መልኩ ከቡድኑ ጋር መግባባት የሚያስችለው እድል አለ። እንዲሁ ደግሞ እንደ ደቡብ አሜሪካን ተጫዋቾች ይበልጥ የተሻለ በእንግሊዝ ከሚገኙ ከተሞች ውስጥ የበርካቶችን ትኩረት መሳብ የሚችል፣ እንዲሁ ደግሞ በብዙ ነገሩ ተመራጭ የሚደረገው ምርጡ ከሚባሉ ከተሞች ውስጥ አንዱ ለንደንን ነው ምርጫ የሚያደርገው። ከለንደንም ደግሞ የተሻለ በዚህኛው ውድድር ዓመት የተሻለ ርቀትን ይጓዛሉ ተብለው ከሚጠበቁ ክለቦች ውስጥ አንዱ የሆነው ቼልሲ ቤት መሆኑ ለአሌሃንድሮ ጋርናቾ ወደ ቼልሲ የሚያደርገው ዝውውር በጥሩ መልኩ የሚነሳ ነው። እንግዲህ በቼልሲ ቤት ውስጥ አንድ የሚጠበቅበት ነገር ይኖራል። ምናልባት ቸልተኝነት፣ ከዛ ባለፈ ደግሞ excuse የማይፈልጉ አሰልጣኝ መሆናቸውን በጄደን ሳንቾ የተመለከተ ነው ይመስለኛል። አሁን ይህንን በተመለከተ ተጫዋቹ እያንዳንዱ የሚሰራቸውን ነገሮች በፍጥነትና በጥንቃቄ ማድረግም ጭምር እንደሚገባው የሚያሳይ ይመስላል። እና አሌሃንድሮ ጋርናቾ ወደ ቼልሲ የሚያደርገው ዝውውር almost አሁን ተጠናቋል። ምናልባት የሕክምና ምርመራውን ዛሬ አጠናቆ ማምሻውን ዛሬ በቼልሲ በቀጥታ 2032 ድረስ የሚያቆየውን ኮንትራት የሚፈርምበት እለት እንደሚሆንም ጭምር ነው የሚጠበቀው ማለት ነው። ይሄኛውን ጉዳይ በማንቸስተር ዩናይትድ በኩል በዚህኛው የዝውውር መስኮት በመጨረሻዎቹ ሰዓታት ላይ ከክለቡ ጋር ለመለያየት ቅርብ ከሆኑ መረጃዎች ውስጥ እየተሰማ የሚገኘው ጉዳይ አሌሃንድሮ ጋርናቾ ከማንቸስተር ዩናይትድ የሚለያይበት ምዕራፍ ላይ ደርሷል።